ተመልካቾችን ጋር ቆይታ የምናደርገው የአመለካከት ኃይልን በተመለከተ ነው። እንግዲህ በሁለት ክፍል ለማድረስ እንሞክራለን። የመጀመሪያው አመለካከት ምንድን ነው የሚሉትን ሀሳቦች እና ሌሎች ሀሳቦችም እናነሳለን እና ሰው በተለያየ አመለካከት ውስጥ ሊኖር ይችላል። ስለዚህ አመለካከት በራሱ ምንድን ነው? የአመለካከት አይነቶችስ ምንድን ናቸው? የሚሉትንና አመለካከት ለመገንባት መሰረቶቹ ምንድን ናቸው የሚሉትን ነገሮች እናያለን። አመለካከት ስንል ምን ማለት ነው? እስቲ ከዚህ ሀሳብ እንነሳ።
በጣም ጥሩ። እንግዲህ አመለካከት ስንል በተለያዩ ጉዳዮች የሚኖረው የአንድ ሰው እይታ ነው። እንደው ለውይይት እንዲመች አድማጮች ተመልካቾቻችንም እንደው ለግንዛቤ ይረዳቸው ዘንድ ቀለል ያለ ትርጓሜውን እናያለን። አመለካከት ስንል አንድ ሰው ራሱን፣ ሌላውን፣ ዓለምንና የሚገጥሙትን ማንኛውንም ሁናቴዎች የሚያይበት መነጽር፣ መስኮት ወይም ዝንባሌ አመለካከት ልንለው እንችላለን። በእርግጥ በጣም ብዙ ትርጓሜዎች ነው ያሉት። ከተለያዩ የትምህርት መስኮች አንጻር፣ ከተለያዩ ሁኔታዎች አንጻር አመለካከትን የተለያዩ ትርጓሜ ይሰጣሉ። ለእኛ ውይይት እንዲያመቸን ግን በዚህ መልክ መተርጎም እንችላለን። የሻምቡ
ዶክተር እንዳነሳው እንግዲህ አመለካከት ስንል ሰዎች ለራሳቸው ሊሆን ይችላል፣ ለሌሎች ሰዎች፣ ለነገሮች፣ ለሀሳቦች ያላቸው ዝንባሌ ነው ወይም ነገሮችን የሚያዩበት መነጽር ነው። እንደውም ብዙውን ጊዜ የህይወታችን ትልቁ ነገር ተብሎ የሚወሰደው አመለካከት ነው። ዶክተር፣ ሰው በየትኛውም መንገድ ላይ፣ በትምህርት ላይ፣ በዚህ የጸባይ ለውጥ በሚያመጣው ሂደት ላይ ሶስት መሰረታዊ ነገሮች አሉ። አንድ ሰው በመደበኛ ትምህርትም ይሁን በኢ መደበኛ ትምህርት ሲማር እውቀት እንዲያገኝ ይፈለጋል፣ መረጃዎች እንዲያገኝ ይፈለጋል። ከዛም ባለፈ ደግሞ ክህሎት እንዲኖረው ይፈለጋል። ሌላኛው አመለካከት ነው እና አመለካከት ላይ እንሄድና ከነዚህ ከጠቀስናቸው ከሶስቱ የሚልቀውና ከፍ ያለው አመለካከት ነው። በእንግሊዝኛ attitude ብለን እንጻፍና ተመልካቾቻችን attitude ን በዚህ በእንግሊዝኛ ABC ብለን ቆጥረን 26 የእንግሊዝኛ ፊደሎች አሉ እና attitude የሚለውን ነገር ስንደምረው 100% ይመጣል። እና ይህ agreement ነው። አብዛኛው ጥናቱ ያጠኑት አካላት የሚያሳዩት ያ ነው። አመለካከታችን ከገነባን ሌሎች ነገሮችንም እናገኛለን። እውቀትም ክህሎት የሚገነባው ከአመለካከት በኋላ ነው እና አመለካከት የህይወታችን መርህ ተደርጎ ነው የሚወሰደው። ትልቁ ነገር የሚወስደውም ያ ነው። የተሻለ አመለካከት ሲኖር የተሻለ ዓለም ይገነባል። አመለካከታችን ደግሞ የተሻለ ካልሆነ በዛ ልክ ሊገነባ ይችላልና።
በጣም ሰፊ ነገር ነው አመለካከት። አንተ እንዳነሳኸው ከሶስቱ መሰረታዊ አንድ ሰው ሊያውቃቸው ይገባል ተብሎ ከሚያዙት በትምህርት ስርዓትም በማንኛውም የትምህርት learning የሚባል ሁኔታ ላይ እንግዲህ እንዳልከው እውቀት፣ ክህሎትና አመለካከት ነው። ይሄ አመለካከት በእርግጥ ትምህርት ላይ የምንለካው በጣም ትንሽየዋን ነገር ነው። በጣም ዋና መሰረታዊ ነገር ነው እያልክም ስታነሳ የነበረውን ለማጉላት ነው። Tip of the iceberg ነው የሚሉት በእንግሊዘኛው። ከበረዶ ግግር ትንሿ ነው የምትታየው ነው አመለካከትን ስንገልጸው። Tip of the iceberg ማለት ትልቅ ባህር ላይ፣ ትልቅ ሐይቅ ላይ ትንሽዬ የበረዶ ግግር ይታያል እና ያ የምናየው ብቻ ይመስለናል። ዋናው ትልቁ 90% የሚሆነው የበረዶ ግግር ግን የማይታየው ነው፣ ከባህሩ ስር ነው ያለው እና አመለካከትም እንደዛ ነው። 10% የምትሆነዋን ብቻ በትምህርት ልንመዝናት ልንለካት እንችላለን ማለት ነው እና አመለካከት የሁሉ መሰረት ነው። እንደው ጠቅለል ስናደርገው የህይወት ዋና መሰረት ነው። አጋጣሚዎችን፣ እያንዳንዱ ክስተቶችን የምናይበት፣ የምንረዳበት፣ ህይወታችንን የምንመራበት መርህ መሰረት አመለካከት ነው ልንል እንችላለን።
የአመለካከት አይነቶችን ማየት ብንችል ዶክተር።
መልካም። አመለካከት ጠቅለል ብሎ በሁለት ይከፈላል። አዎንታዊና አሉታዊ አመለካከት ብለን ማየት እንችላለን። አዎንታዊ አመለካከት ስንል የሚገለጽባቸው ነገሮች ሊኖሩ ይችላሉ አሉ። እንደው እንደ ምሳሌ ምን ላይ ነው ይሄ አዎንታዊ አመለካከት አለ ስንል ምን ላይ ያተኩራል? እችላለሁ፣ አደርጋለሁ፣ ይሆንልኛል የሚል መገለጫ ይኖረዋል አንዱ። ይሄ የአዎንታዊ አመለካከት ባህሪው ማለት ነው። ሌላው ምንድነው? ችግር ሲገጥም፣ ክፍተቶች ሲገጥም መፍትሄ ላይ ያተኩራል። ሁሌ መፍትሄ ተኮር ነው ማለት ነው። የአዎንታዊ አመለካከት መፍትሄ ተኮር፣ እችላለሁ፣ አደርጋለሁ የሚል። ሌላው ምንድነው? እወደዳለሁ፣ ይሳካልኛል፣ ራስንም መውደድ ማለት ነው። እኔ ያለውን በጎ ነገር፣ ጥሩ ነገር ይወዳል፣ ያደንቃል፣ ያከብራል። ስለዚህ ጥሩ ነገር ላይ ትኩረት ያደርጋል ማለት ነው። ጠቅለል ሲል አዎንታዊ አመለካከት የምንለው ጥሩ ጥሩ ጉዳዮች ላይ ትኩረት ያደርጋል፣ ክፍተቶቹ ላይ አይደለም። በጎ ነገሩንም ያደንቃል፣ ያከብራል፣ በረከቶችን ይቆጥራል። ስለዚህ ተመስገን በቃ ይሄ ነገር አለኝ የማለት የአመስጋኝነት ይበቃኛል የማለት ነገሮች አሉት ማለት ነው። ግን አይረካም፣ አይረካም። የጠገበ ግን ያልረካ፣ የጠገበ አዎ ወደፊት መሄድ የሚፈልግ።
ሁሌ ወደፊት መሄድ የሚፈልግ።
ይሄ ይበቃኛል የሚለው ምንድን ነው? የሚያቆም አይደለም። የአዎንታዊ አመለካከት ያለው ሰው ጠግቤ ያለው ይላል፣ ግን አይረካም፣ ይሄዳል፣ ያስሳል ሌላም ነገር ማለት ነው። እና በአጠቃላይ ይሆናል፣ ይሳካል የሚል ጠቅለል ያለ እይታ አለው። አሉታዊ አመለካከት ስንል ግን አልችልም፣ አይሆንልኝም፣ እንዴት ሊሆን ይችላል የሚል ነገር ዋና መገለጫው ነው የሚሆነው ማለት ነው። የሆኑ ነገሮች ሲገጥሙት፣ ከሆነ ሰው ጋር ግንኙነት ሲመሰረት፣ የሆነ አዲስ ነገር ሲያስብ ይህ አይሆንም፣ ይሄ እንዴት ሊሆን ይችላል፣ አልዋጣውም፣ ኧረ የሚል አይነት ነገር ዋና ትኩረት የሚሆነው ደግሞ ችግሩ ላይ ነው የሚሆነው። ችግሩ ላይ አጉልቶ ነው የሚያሳየው ክፍተቶችን፣ አቃቂር ፈላጊና የሆነ ጉድለትን ፈላጊ ነው የሚሆነው ማለት ነው። አቃቂር የሚያወጣ ነው የሚሆነው አሉታዊ አመለካከት ያለው ግለሰብ እና ብዙ ጊዜውን ለጉድለቱ ይሰጣል። እንግዲህ አንድ ነገር ከሆነ ዋና ነገር መፍትሄ ላይ ማተኮር ነው ጥሩ የሚሆነው አይደለ? ችግሩ እንዳለ ከታመነበት መፍትሄ ላይ ነው። ችግርን ደጋግመን ደጋግመን ብንወቅሰው ወደ መፍትሄ አይቀየርም። እንደዛ የሚል ነገር የለም በምድር አሰራር በህይወት ላይ። ስለዚህ ይሄ አሉታዊ አመለካከቱ ግን ደጋግሞ ችግር አማራሪና አቃቂር የሚያወጣ ነው። የአየር ንብረቱን ያማርራል፣ ባለው ስርዓት ያማርራል፣ በተቋሙ ያማርራል፣ በቤተሰብ ያማርራል፣ በቀኖቹ even ያማርራል። ችግሩ የራሱ ሆኖ ማለት ነው። ችግሩ የራሱ ሆኖ ጣት የሚጠቁመው ሌላው ላይ፣ ሌላው ላይም ሆኖ ክፍተቶቹ ላይ ብቻ ማለት ነው። እና ይሄ የአሉታዊ አመለካከት መገለጫ ነው። መውቀስና ማማረር ዋና ምላሽ የሚሰጥባቸው ነገሮች ናቸው ማለት ነው። የሻምባው እስኪ የተወሰኑ ሀሳቦችን ጨምር እዚህ ላይ።
ጥሩ መሰረታዊ ሀሳቦችን አንስተሃል ዶክተር። እንግዲህ አመለካከት ስንል ቀደም ብለን እንዳነሳ ነው ለተለያዩ ሀሳቦች፣ ለሰዎች፣ ለብዙ ልዩነቶች ያለን እይታ ነው፣ መነጽር ነው ነገሮች የምናይበት ከግላችን የህይወታችን ተሞክሮ ጭምር። ስለዚህ አመለካከታችን በሁለት መንገድ ማየት እንችላለን ማለት ነው። በጎ አመለካከት አለ ወይም አዎንታዊ አመለካከት አለ፣ ነገሮች የምናይበት መነጽር የተሻለው የሚሆነው። በተቃራኒ ደግሞ አሉታዊ ተብሎ የሚታሰበው በ negative በክፉ ብቻ ትኩረት እናደርገው በእንግሊዝኛ አጠራር pessimistic የሚባለው አመለካከት ሊሆን ይችላል። እና እንደው በደንብ አነስተዋል ዶክተር፣ ለመጨመር ያህል ነው እንዳነሳ ነው የአዎንታዊ አመለካከት ብለን ስንነሳ በብዙ መንገድ ሊገለጽ ይችላል። ለምሳሌ ቀደም ብለን ስናነሳ እንደነበር የቀናዊነት አመለካከት አለ። ሁሌ ወደፊቱ ያለውን ነገር እኔ እኮ ይሳካልኛል፣ እኔ እኮ መልካም ነገር አለኝ፣ አሸንፋለሁ ብሎ በጎ በጎውን ሀሳብ የሚያስብ የ optimistic የሚባሉ ሰዎች አይነት ሀሳብ ሊኖር ይችላል። እና በግል ህይወቱ ላይም ስንመጣ በግል ህይወቱ ስኬትን ሁሌ የሚያስብ ብሩህነት የሚታየው፣ እንደ ሀገርም ስናስበው እንደ ማህበራዊነትም ስናስበው ከሰዎች ጋር ባለው ግንኙነትም ስናስብ በየትኛው መንገድ ላይ የሚታየው በጎ ሀሳብ ነው እነዚህ ብሩህነት የምንለው እና በዛ መንገድ ይገለጻል። ያ ብቻም አይደለም። እነዚህ በጎ አመለካከት አዎንታዊ አመለካከት ያላቸው ሰዎች ሁሌ በህይወታቸው ላይ የሚያመሰግኑ ናቸው። በህይወታቸው ያጡትን ሳይሆን በህይወታቸው ያገኙትን። እንግዲህ ሰው በህይወቱ ሲኖር በጎ ነገር ያጋጥመዋል፣ በጎ ያልሆነ ደግሞ ፈተና ሊያጋጥመው ይችላል። እነዚህ ሰዎች ግን አዎንታዊ አመለካከት ያላቸው ሰዎች ግን ነቅሰው የሚመለከቱት የትኛው ነው? በህይወታቸው ላይ ያጋጠማቸውን በጎ ነገር ነው። በሰዎች ማህበራዊ መስተጋብር ላይ ብንሄድ የሰዎችን እንከን የሚፈልጉ ሳይሆን የሰዎችን በጎነት አጉልተው ምናልባት እንኳ እንከን እንኳ ቢኖር ያን ሞልተው ማየት የሚችሉ ሰዎች ናቸው እነዚህ አይነት ሰዎች። እና ያለፈውን ህይወታቸው በበጎ የሚያዩ ወደፊት ቀጣይ የሚመጣ ህይወታቸውንም በመልካም የሚመለከቱ አይነት ሰዎች ናቸው። እንደ ስብዕናም ብንመለከታቸው እንደዚህ በጎ አመለካከት ያላቸው ሰዎች የተሟላ ስብዕናም ያላቸው ሰዎች ናቸው። የተሟላ ስብዕና ስንል ምናልባትም ከዚህ ከትህትና ጀምሮ ከጠንካራ ስብዕና ከመገንባት ያን ሁሉ የያዙ ናቸው። እና በተቃራኒው ደግሞ አሉታዊ አመለካከት ያለን ሰዎች ደግሞ ልንኖር እንችላለን። ነገሮችን የምናይበት መነጽር፣ ለሰዎች ያለን አመለካከት በ negative፣ በዚህ በአሉታዊ፣ በህይወታችን ላይ የሚያጋጥመን ነገር የምናየው ነገር በአሉታዊ pessimistic የሚባለው። ስለዚህ እነዚህ ሰዎች ደግሞ በህይወታቸው ላይ ካጋጠማቸው በጎ ነገር ይልቅ ያጋጠማቸዋን ትንሿን ነገር አጉልቶ የሚመለከቱ ሰዎች ናቸው። ከፊታቸው ላይ ሁሌ ጨለማ የሚታያቸው የጨለምተኝነት አመለካከት ሊታየን ይችላል እና በዚህ መንገድ ሊገለጽ ይችላል። ያ ብቻም አይደለም። እንግዲህ ቀደም ብለን ዶክተር አንተም እንዳነሳው የብዙ ነገሮች መነሻ ሀሳብ ከዛ አመለካከት ነው። ስለዚህ የተሻለ አመለካከት ሲኖር የተሻለ ማንነት ይኖራል። የተሻለ ማንነት፣ የተሻለ ቤተሰብ፣ የተሻለ አካባቢ፣ የተሻለ ሀገር ይፈጠራል። ስለዚህ የሁሉ ነገር መፈጠሪያው ከሀሳብና ከአመለካከት ነው ብዬ አምናለሁ። ስለዚህ አሁን በብዙ መንገዶች አለመስማማቶች፣ ሌሎች እንከኖችን የምንመለከተው ከአመለካከት የሚመነጩ ናቸው። ለምሳሌ የጥላቻ አመለካከት ውሰድ ዶክተር። ሰዎች የጥላቻ አመለካከት አይምሯቸው ላይ እንዴት ተፈጠረ? ለነገሮች ያላቸው አመለካከት፣ ለሌላኛው ቡድን፣ ለሌላኛው ሀሳብ፣ የሀሳብ ልዩነት፣ እንግዲህ የሀሳብ ልዩነት ተፈጥሯዊ ሊሆን ይችላል። ብዙ ልዩነቶች ሊኖሩ ይችላሉ። የሃይማኖት ልዩነት ይኖራል። የባህል ልዩነት ሊኖር ይችላል። እንደዚህ አይነት ሰዎች እይታቸው አሉታዊ ስለሚሆን ለልዩነቱ ጥላቻ ይፈጥራሉ። ያ ጥላቻ ደግሞ በድርጊት ሊገለጽ ይችላል። ከዛም ባለፈ stereotype የሚባለው ምክንያት የለሽ ድምዳሜ መስጠት፣ ይህ ጥግ አይነት አስተሳሰብ ማሰብ፣ ለምሳሌ ሴቶች እኮ እንደዚህ ናቸው፣ ወንዶች እኮ እንደዚህ ናቸው የሚል አመለካከት ካዳበርን ስለ ሴቶች ያለ አመለካከት ተመሳሳይ ወይም ወንዶች ሴቶች ደግሞ ስለ ወንዶች ያላቸው አመለካከት ወይም ስለሆነ አካል ፍጹም የሆነ አመለካከት ልንይዝ እንችላለን እና ይህ ሁሉ የሚፈጠረው ከአመለካከት ነው። ይህ የዘረኝነት አመለካከት፣ የዘረኝነት አስተሳሰብ የምንለው እነዚህ ነገሮች ሁሉ የሚመነጩት ከአሉታዊ አስተሳሰቦች ነው። የጥላቻ የምንለው፣ ሰዎችን የመናቅ የሚባለው እነዚህ ሁሉ በዚህ መንገድ ይገለጻል እና ይህን ይመስላል ዶክተር።
መልካም፣ በጣም በጥሩ መልክ ነው የገለጽከው የሻምባው። እንደው ከዚህ ከበጎ አስተሳሰብ በጎ አመለካከት ጋር በተገናኘ ባለ አምስት ኮከብ አመለካከት እያሉ የሚጠሩት አለ። እንደው በዚህ ሙያ ላይ የሚሰሩ ሰዎች ማለት ነው። ምንድነው አምስት ዋና ዘርፎች አሉት። አንተ ያነሳቸው ነገሮች ናቸው። ባለ አምስት ኮከብ አመለካከት ያለው በጎ አመለካከት ያለው ሰው ነው። ይህንን ይዞ እንዲቀጥል ይመከራል፣ ይበረታታል። እና የመጀመር ቀናዊነት፣ optimist የሆነ ነገሮችን በቀና የሚያይ በበጎ የሚያይ ከሆነ ቀናዊነት እይታ ካለው አንደኛው ነው። ሁለተኛው አመስጋኝ ከሆነ gratitude፣ አመስጋኝ ተመስገን የሚል በነገሮች ማለት ነው፣ በምስጋና የሚጀምር ከሆነ ይሄም አንዱ ኮከብ ነው የበጎ አመለካከት። ሌላው መተማመን ላይ ማመን trust የሚባለው ነገር የጎላ የጎለበተ ሰው ካለው ይሄ ሶስተኛው ኮከብ ነው ማለት ነው። አራተኛው መንፈሰ ጠንካራነት fortitude ይሉታልና አይበገሬነት፣ ጠንካራ ጽናት ያለው ረጅም ጊዜ የሚቆይ ማለት ነው የመንፈሰ ጠንካራነት ስንል። የመጨረሻው አምስተኛው ትህትና ያለው፣ እነዚህ ባለ አምስት ኮከብ የበጎ አመለካከት ሰው ነው ብለን ኮከብ መስጠት እንችላለን ማለት ነው። በተቃራኒው እንዳነሳቸው ነው እና ቀናዊነት ያልነው አለ፣ በተቃራኒው ጨለምተኝነት፣ አመስጋኝነት ያልነው አለ፣ በአማራሪነት ወቃሽ በተቃራኒው ማለት አሉታዊ ያለው፣ መተማመን ላይ ያለው አለ፣ ተጠራጣሪ ነገሮችን ሁሉ በጥርጣሬ የሚያይ፣ መንፈሰ ጠንካራ ያልነው ልፍስፍስ ተሰባሪ በሆነ ባልሆነው ማለት ነው። ትህትና ያልነው አለ፣ ትዕቢተኛ በትንሹ የሚኮፈስ ከሆነ ይሄኛው አሉታዊው ባለ አምስት ኮከብ ልንለው እንችላለን ማለት ነው። እና አዎንታዊና አሉታዊ አመለካከትን በጥቂቱ እንደዚህ ልንገልጻቸው እንችላለን። እንደው መለኪያዎችም አሉ። የሻምባው አይነቶቹን በተመለከተ መለኪያዎች አሉ እና እስኪ እንሰራለን አብረን። አዎንታዊ ነው አሉታዊ አመለካከት ነው ያለን።
እስኪ አንሳቸው እና ራሳችንን እንለካው እስኪ።
መልካም፣ ይሄ ብዙ አይነት መለኪያዎች አሉ። ለእኛ በሚረዳን ባለ 10 መመዘኛ ያለውን አቀርብላችኋለሁ። ውድ ተከታታዮቻችን ራሳችሁ እንድትፈትሹ፣ እንድትገመግሙ፣ ውጤት እንድትሰጡና የትኛው ላይ እንዳላችሁም እንድታዩ እፈልጋለሁ።
እና የአዎንታዊ አመለካከት ስሌት ወይ scale የሚል ነው፣ ልኬት የሚል ነው የምናየው። እንግዲህ በዚህ ልኬት መሰረት አዎንታዊ ሊሆን ይችላል፣ አሉታዊ ሊሆን ይችላል፣ ወይም መካከል ላይ ያለ ሊሆን ይችላል። እና መመዘኛዎቹ አምስት መጀመሪያ ነገሮችን እናስቀምጣለን። በእያንዳንዱ መመዘኛ የምንሞላቸው ማለት ነው።
ውጤቶች።
ውጤት የምንሰጣቸው አምስት ነገሮች አሉ። የመጀመሪያው ፈጽሞ የለም። ይሄ ከ1 እስከ 10 ያለውን ስጠራ አሁን ፈጽሞ አደርገዋለሁ አላደርገውም ሊሆን ይችላል። ስለዚህ 1 ቁጥር ፈጽሞ የለም፣ 2 ቁጥር ከስንት አንዴ፣ 3 ቁጥር አልፎ አልፎ፣ 4 ቁጥር ላይ በአብዛኛው፣ 5 ሁልጊዜ አደርጋለሁ የሚል ማለት ነው። ስለዚህ በዚህ መሰረት ቁጥር እንሰጣለን። አንደኛ ምን ይላል? በፍጥነት ከውድቀቴ አገግማለሁ። ስለዚህ ከ1 እስከ 5 መስጠት ነው። እንግዲህ ፈጽሞ አላገግም ወድቄ ነው የምቀረው ወይም ሁልጊዜ አደርጋለሁ ሊሆን ይችላል ማለት ነው። ሁለተኛው የህይወት ዓላማ አለኝ፣ የተለየ የህይወት ዓላማ አለኝ። የት እንደምሄድ፣ ወደ ምን አቅጣጫ እንደምሰራ፣ ከ5 ዓመት፣ ከ2 ዓመት፣ ከ10 ዓመት በኋላ እኔ ማን ነኝ የሚለው ግልጽ የሆነ የህይወት ዓላማ አለኝ። ፈጽሞ የለም ነው፣ ሁልጊዜ አደርጋለሁ አለ ነው። ሶስተኛ የዓላማ ጽናት አለኝ። ወደፊትም እንደሆነ ይህንን እያደረግኩ አሳያለሁ። የዓላማ ጽናቴን አለኝ አሁን ወደፊትም እንደማስቀጥለው እንደማሳይ እርግጠኛ ነኝ። አራተኛ አዲስ ሰው ስተዋወቅ በእርጋታ ሁኔታዎችን እከታተላለሁ። አምስት ከሌሎች ጥሩ ነገሮችን አገኛለሁ። ለማይመች ሁኔታ እንኳን ቢሆን ፈቃደኛ ነኝ ከሌሎቹ ጥሩ ነገሮችን ለማግኘት ማለት ነው። ስድስት የምፈልገውን ለማወቅ ብዙ የሌሎች ድጋፍ ሳልጠብቅ ማወቅ እችላለሁ። ሰባት ለማድረግ የፈለግኩትን ለማድረግ የማንንም ጉትጎታ አልፈልግም። በራሴ ተነሳሽነት አደርጋለሁ የምፈልገውን ነገር። ተነሴ እናድርግ ይህን ስራ እንዲህ እንዲህ ብናደርግ ጉትጎታ አልፈልግም። ስምንት ጨለምተኛ ሰዎችን ለማወቅና ለመለየት ጊዜ አይፈጅብኝም፣ በቀላሉ ለያቸዋለሁ። ዘጠነኛ የሰዎችን ትንታኔ የመስማት ፍላጎት አለኝ። በግሌ እነርሱን ባልወዳቸውም ብጠላቸውም የሰዎቹን ትንታኔ ለይቼ የመስማት ፍላጎት አለኝ። 10 ከኔ ጋር የማይስማሙ ሰዎች ጋር ታግሼ መቆየት እችላለሁ የሚል ነው። ከ1 እስከ 10 የዘረዘርናቸውን ከ1 እስከ 5 ውጤት ይሰጣሉ። በዚህ ውጤት መሰረት ያገኙትን ነጥብ ወደ 3 እንከፍለዋለን ማለት ነው። 40ና ከዛ በላይ ካገኙ እንግዲህ 5 ጊዜ 10 50 ነው። ሙሉ ቢያገኙ 50 ነው ፍጹም ቢሆኑ ማለት ነው። ከ40ና ከዛ በላይ ያገኘ ሰው ጠንካራ አዎንታዊ አመለካከት አለው ተብሎ ይታመናል በዚህ ልኬት መሰረት። ስለዚህ ይህንን እንዲያስቀጥለው እንድታስቀጥለው ይመከራል ማለት ነው። ከ30 እስከ 40 ካለ ጤናማ አመለካከት ነው። ትንሽ ቢዳብር ቢሻሻል ጥሩ ነው። ከ20 እስከ 30 ከሆነ ግን ገለልተኛ neutral ይባላል። መሻሻል አለበት። ወደ negative እየመጣ መሻሻል አለበት ማለት ነው። ከ20 በታች ከሆነ አሉታዊ አመለካከት ወይም ጨለምተኛ የሚባለው ባለ አምስት ኮከቡ ላይ ነው ማለት ነው። ስለዚህ ከ20 በታች ከሆነ ቶሎኑ በፍጥነት መውጣት ያስፈልጋል ማለት ነው፣ ወደ በጎ አመለካከት መምጣት። ስለዚህ ያለው ልኬት ይሄንን ይመስላል ማለት ነው። የት ላይ ነን ያለነው? ሻም?
እንግዲህ ዶክተር አሁን ባነሳቸው ሚዛኖች፣ መለኪያዎች የአዎንታዊ አመለካከት መለኪያ ሁላችንም እንድናይ ያስፈልጋል ማለት ነው። ለእያንዳንዱ ከ1 እስከ 5 የተሰጣለን ለእያንዳንዱ ጥያቄ ያን ውጤት ሰጥተን ስንት እንዳመጣን ማየት ነው እና ራሳችን ለመቃኘት ነው። ሰው ልጅ ደግሞ ሁሌም የሚያድግ ነው። የአመለካከት የሚባል አንድ ሰው ቋሚ የሆነ አመለካከት ይዞ አይወለድም። በኋላ የምንመለከተው
እውነት ነው። እና ይሻሻላል፣ ይዳብራል፣
ማሻሻል ይገባናል። በተለይ መጨረሻ ውጤት ላይ ያመጣ ነው ተሎ በፍጥነት ቀይ ከሆነ ጊዜ አይሰጥም።
በፍጥነት ቀይ ከሆነ ጊዜ አይሰጥም።